ሰላም ሰላም፣ የሳሚቴክ ወይም በአሁኑ በአዲሱ የኮምፒውተር አካዳሚ YouTube channel ተከታታዮች፣ ዛሬ የማሳያችሁ ኮምፒውተር፣ desktop computer disassembling and assembling ወይም ደግሞ interior and exterior ወይም የውጩና የውስጡን የኮምፒውተር ክፍሎች እያንዳንዳቸውን disassemble አድርገን ከዛ assemble በማድረግ አሳያችኋለሁ፣ እያንዳንዱን component ማለት ነው። ከዚህ ስንጀምር ይሄ ኮምፒውተሮቹ በምንፈታበት ጊዜ የ maintenance procedure ህጎችን ወይም ደግሞ safety rule ን መርሳት የለብንም። ሁሉም እዚህ ጋር ያሉ hardware peripheral የምንላቸው ሁሉም ይነቃቀላሉ። Power cord መነቀል አለበት። የ network cable ኣችን NIC ኡ ጋር መነቀል አለበት ተሰክቶ ከሆነ፣ USB port ኦች፣ የ keyboard፣ የ mouse፣ ሁሉም የ printer፣ VGA cable፣ HDMI cable፣ whatever እዚህ አካባቢ ያሉ peripheral component በሙሉ መነቀል አለባቸው ማለት ነው። ይነቀላሉ። ከተነቀሉ በኋላ ነው ወደ disassembling የምንሄድ ማለት ነው። ይሄ የኮምፒውተር case የምንለው ወይም system unit የምንለው፣ በተለምዶ የኮምፒውተር system unit ነው የምንለው፣ ግን የኮምፒውተር case ኡን ይሄን ልክ በዚህ መንገድ እንፈታለን። አንዳንዶቹ እንደየሞዴሎቹ ይለያያል። ይሄኛው ኮምፒውተር ይህችኛዋን ሳብ በማድረግ ብቻ ይከፈትልናል ማለት ነው። ይችኛዋ ቁልፍ አለች። Actually ብዙ ጊዜ ላቦራቶሪ አካባቢ mass ወይም ደግሞ dish office በሚሆንበት ሰዓት ለመቆለፍ ለ security purpose ተብሎ ትቆለፋለች። ግን ለመክፈት በሚፈለግበት ሰዓት ይችኛዋን slot ሳብ በማድረግ ብቻ ነው የሚጠበቅብን። ይህን ሳብ ሳደርገው ብድግ ይልልኛል ማለት ነው። ሌሎች ኮምፒውተሮች በቡለን የሚከፈቱ አሉ፣ በቡለን የሚከፈቱ አሉ። ይሄኛው በዚህ መንገድ እንከፍታለን። ይሄ cover ይባላል ማለት ነው። ስለዚህ እዚች ጋር አስቀምጣታለሁ። Step by step እዚህ ጋር እንመለሳለን። እያንዳንዱ component ምን እንደሚባል፣ ጥቅሙ ምን እንደሆነ ማየት እንጀምራለን ማለት ነው። So ከዚህ ስንጀምር የኮምፒውተራችን power supply ይባላል። በዚህ ጋር እንደምታዩት ይቺ ከውጭ ከግድግዳ ወይም ደግሞ ከኤልፓ የሚመጣው power ከግድግዳ በኢትዮጵያ context ከ210 እስከ 220 ቮልት ድረስ ያልፋል። Then ይሄኛው ይቺን box ኧ የተለያየ ዲዛይን አላቸው። በዚህኛው ኮምፒውተር architecture ወይም hardware design መሰረት box፣ ይችኛዋ box rectangle መልክ box ያላት የኮምፒውተራችን power supply ወይም power house ነች ማለት ነው። ስለዚህ ይችኛዋን በምንፈታበት ጊዜ actually መፍቻ አሁን ለጊዜው እንትን አላልኩም እንጂ ፈትቻ አሳያችኋለሁ። በሌላ ቪዲዮ ማሳያችሁ ይሆናል እያንዳንዱ component። ለማንኛውም ይሄ 220 ቮልቴጁን ወደ ኮምፒውተሩ ወደ 110 ቮልቴጅ ቀንሶ ከ120ውን እስከ 320 ቮልቴጅ ከፍተኛ ቮልቴጁን increase ያደርጋል። ደግሞ ቀንሶ appropriate ወደ ሆነው ወደ 110 ቮልቴጅ ይቀንስልናል ማለት ነው። ለኮምፒውተራችን motherboard feed የሚያደርገው total 110 ቮልቴጅ ነው ማለት ነው። እና በተለያዩ power cable ኦች እሱን እናያለን። ይሄኛው power supply የሚባለው part ነው ማለት ነው። ወደዚህኛው ስንመጣ CD ROM ኣችን፣ DVD ROM እና CD floppy disk የምንለው ያለበት ነው የሚሆነው ማለት ነው። ይችንንም መፍታት እንችላለን። Actually በዚህኛው በኩል ይኸው እንደምታዩት ይችኛዋ part ማለት ነው። ሲዲ እና DVD የምንሰካበት ይችኛዋ ትሆናለች ማለት ነው። ቡለን መፍቻ ላምጣ ቆይ። Then ይችኛዋን ስፈታት ይወጣልኛል ማለት ነው። Okay፣ ቡለን መፍቻዋ ልትይዝልኝ ሲ ካለፈሰየ ይችኛዋ ልታልፍ አልቻለችም። Anyways ይሄኛው ሲዲ ማጫወቻ እንትን የምንልበት ነው ማለት ነው። ለማንኛውም cable፣ power cable እና ምንድን አለው ይችኛዋ data cable እና power cable የሚባሉ ነገሮች አሉት። ላሳያችሁ እየነቀልኩ ማለት ነው። ሁለት component ኦች አሉ። ይሄኛው ከ power supply የሚመጣው ለ CD ኣችን ወይም ለ DVD player ኡ፣ ለዚህ CD ROM ኡ ማለት ነው። Power source መሰኪያችን cable፣ power cable ኣችን እቺ ትሆናለች ማለት ነው። ሁለት አይነት አለው። አንደኛው reserve ነው። Maybe actually ሁለት CD drive መሰካት እንችላለን።
ሁለት ካለን አንደኛው ለአንዱ አንደኛው ለአንዱ ይሆናል ማለት ነው። በእኛ case አንድ ብቻ ነው ያለ ለአሁኑ። ሁለተኛው option ደግሞ ይጠቅሙ ምንድን ነው? ይሄኛው ቢቃጠል፣ የሆነ ቢጣመም፣ ባይሰራ ይሄኛውን እንደ reserve መጠቀም እንችላለን ማለት ነው፣ ለዚህኛው power source ማለት ነው። በሁለተኛ ደረጃ ላይ ደግሞ ይችኛዋን ስንመጣ data ከ motherboard ኡ ወደ CD drive ኦቹ ጋር የምታመላልስልን ኬብል ነች ማለት ነው። ኬብል ነች ማለት ነው። Modern ነች። የድሮው PATA cable የሚባለው ያን already ቀርቷል። አሁን ይችኛዋ ኬብል ነች ማለት ነው። ስለዚህ እዚህ ጋር ትሰካለች። Data to and from ወደ ሲዲያችን ወይም ወደ CD drive እና ወደ motherboard ኣችን data የምታመላልስልን ኬብል ይቺ ትባላለች ማለት ነው። ይቺ ትባላለች ማለት ነው። ይቺ ነች ማለት ነው። ቀጣይ የምናየው እዚች ጋር ያለችው የ hard disk ኣችን data ማመላለሻ ኬብል ነች ማለት ነው። ይችኛዋ ደግሞ የ hard disk ኣችን power መስጫ ወይም ደግሞ power supply የምታደርግልን ኬብል ነች ማለት ነው። ይችኛዋን የምንፈታት ማለት ነው። ይችኛዋ power ነው የምትወስደው። በተመሳሳይ የዚህኛው ሁለት power አማራጭ reserve አለው እንዳልኳችሁ። አሁንም ይሄኛው ቢበላሽ ይሄኛው አለ፣ ይሄኛው ቢበላሽ ይሄኛው አለ ማለት ነው። ባለ 20 አለ፣ ባለ 24 pin አለ። ይቺ connector ሯ ማለት ነው። ይችኛዋም በተመሳሳይ data ከ permanent storage device ኣችን ከ hard disk ኣችን ወደ motherboard ኣችን የምታመላልስልን የ data cable ነች ማለት ነው። ይችኛዋ hard disk የምትባለው ማለት ነው። ስለዚህ ይሄ permanent storage የምንለው storage device ኣችን hard disk ኣችን HDD የምንለው ነው ማለት ነው። Data ከ motherboard ኡ ወደ hard disk ኡ፣ ከ hard disk ኡ ወደ motherboard ኡ ትራንስፖርት ያደርግልናል ወይም ደግሞ እንዲመጣ ያደርግልናል ማለት ነው። ለማንኛውም እዚህ ጋር ላስቀምጣትና ይችኛዋን ወደ ቀጣዩ step እሄዳለሁ ማለት ነው። ስለዚህ እነዚህ ኬብሎች አንደኛው ለሲዲው አንደኛው ለ hard disk ኡ የሚወስዱ ናቸው ማለት ነው። ይችኛዋ አጭር ናት። እንደምታዩት እዚህ ጋር አጭር ስለሆነ ያለበት ወይም ቅርብ ስለሆነ hard disk ኡ፣ ይችኛዋ ደግሞ ረዘም ያለችው እስከዚህ ተሻግራ ወደ ሲዲው ስለምትመጣ ነው ረጅም የተደረገችው ማለት ነው። Good። እዚህ ጋር ስንመጣ main power source of motherboard የምንለው ነው። ይችኛዋን lock ጫን አድርገን ብድግ ስናደርገው ይለቅልናል ማለት ነው። ጠበቅ ያለ ስለሆነ force ያስፈልገዋል። ይችኛዋን እንነቅላታለን። እንደምታዩት ሙሉውን ማለት ይቻላል 80% በላይ የሚሆነውን ለ motherboard ኣችን power የሚሰጥልን main power source of ለ motherboard የምንለው ወይም ደግሞ የ motherboard ኣችን ዋና የኃይል አቅራቢ ይሄኛው ኬብል ነው ማለት ነው። ይሄኛው power cable የምንለው ይሆናል ማለት ነው። ስለዚህ motherboard ኡ በዚህ መንገድ power ይደርሰዋል ማለት ነው። እዚህ ነው electronic device ስለሆነ power ስለሚያስፈልገው ማለት ነው። በቀጥታ ወደ ቀጣዩ የምንሄደው ወደ memory ነው። ቅድም hard disk አይተናል። አሁን ደግሞ memory ውን ነው የምናየው። የኮምፒውተራችን memory temporary data storage የምናደርግበት ከ hard disk ኡ ወደ CPU በምንወስድበት ጊዜ እንደ ማመላለሻ ወይም ደግሞ መቀነሻ የምንጠቀምበት memory ይባላል። ይሄ ኮምፒውተር ሁለት memory ዎች አሉት። እንደምታዩት ይችን ለመክፈት auto lock ኳን ወደ ውጭ ጫን ጫን አድርጌ ከፍቼዋለሁ ማለት ነው። ሁለት አይነት ናቸው። ሁለት አይነት የ RAM እንትኖች አሉት ማለት ነው፣ ካርዶች አሉት ማለት ነው። እያንዳንዱ የራሱ ሞዴል አለው። እንደምታዩት ይችኛዋ slot ቷ partition ኗ እኩል መሆን መቻል አለባት ለዚህ ሞዴል እንዲገጥም፣ ካልሆነ ለሌላ ሞዴል ነው የሚሆነው ማለት ነው። ምክንያቱም በምትገዙበት ሰዓት በምትቀይሩበት ሰዓት የ RAM ኣችሁ ሞዴል ማየት ይጠበቅባችኋል ማለት ነው። ስለዚህ ይሄ ሁለት RAM አለኝ ማለት ነው። በምትነካኩበት ወይም በምትከፍቱበት ሰዓት ይቺ silver ወይም gold color ያላትን sensitive part መንካት የለባችሁ። ለምን ካላችሁኝ እጃችሁ ላይ ያለው ቻርጅ በቀላሉ ሊያቃጥልባችሁ ስለሚችል፣ ላበቱ ቆሻሻው ምናምን ነገር ሊያቆሽሸው ስለሚችል፣ ከቆሸሸ ደግሞ direct ወይም ደግሞ ሙሉ ለሙሉ contact ኡን ሊያበላሸው ወይም ሊያዘገየው ስለሚችል፣ affect ሊያደርገው ስለሚችል በእጃችሁ ባትነኩት ይመከራል፣ recommend ይደረጋል ማለት ነው። ስለዚህ ቀጣይ የምናየው RAM ኦቹ እነዚህ ናቸው። ካሳየኋችሁ በኋላ በቀጣይ የምናየው ደግሞ እዚህ ጋር step by step disassemble ስናደርግ የምናስቀምጠው ያለው part fan፣ sorry፣ የ CPU fan የምንለው ማለት ነው። ወይም ደግሞ የ heat sink ኡን የሚያቀዘቅዝልን fan ይሄኛው fan ይባላል ማለት ነው። ይሄኛው ደግሞ ለ motherboard ኡ ሙሉ ለሙሉ የሚያቀዘቅዝልን ይችኛዋ fan ትባላለች ማለት ነው። ኮምፒውተራችሁ ሲነሳ መጀመሪያ ይቺ ናች የምትሽከረከረው ማለት ነው። ይቺ ነው የምትሽከረከረው። Then ይቆማል። ሲሞቅ ያቀዘቅዛል፣ ይነሳል auto ራሱ። ሲበርድ ወይም ሲቀዘቅዝ ደግሞ normal state ላይ ሲሆን ደግሞ ይቆማል ማለት ነው። ይችኛዋ ደግሞ CPU ን ነው የምታቀዘቅዘው። Actually ፈተን ብናየው ደስ ይለኝ ነበር፣ ግን መፍቻ አሁን አላስኩም። በሌላ ሰዓት እናየዋለን ስለ CPU። ግን CPU ዋና component ኣችን የኮምፒውተራችን በጣም sensitive ከሚባሉ component ውስጥ አንዷ CPU ናት እና እሷንን CPU የሚያቀዘቅዝልን ስራ በከፍተኛ ፍጥነት ስራ በሚሰራበት ሰዓት ስለምትሞቅ እሷንን የሚያቀዘቅዝልን ይሄኛው የ heat sink ኡ fan ነው ማለት ነው። ይሄኛው heat sink ይባላል። ይሄኛው metal ኧ ማለት ነው። አቲች የምታዩት ይቺ ማለት ነው። ስለዚህ ይሄን ሲያቀዘቅዝልን ይሄ ቀዘቀዘ ማለት ከስር CPU አብሮ ይቀዘቅዛል ማለት ነው። በጣም ጥሩ። ከዛ ቀጣይ ይችኛዋ ኬብል አሁንም ለእንትኑ ነች፣ ለ fan ኡ የምትሰጥ ኬብል ነች። ለማንኛውም power ነው የምትሰጠው። ይችኛዋ ስንመጣ auxiliary power source ትባላለች። አሁንም ይቺ auxiliary power source ትባላለች። ጥቅሟ ምንድን ነው? Main components of the motherboard ለምንላቸው ወይም ደግሞ ዋና ዋና እንደ video card እና CPU የመሳሰሉትን ትልልቅ component ኦች ተጨማሪ source የምትሰጥ ነች ማለት ነው። ለምሳሌ ከፍተኛ ስራ በሚሰራበት ሰዓት CPU ኃይል በከፍተኛ ደረጃ ስለሚያስፈልገው ከ motherboard ኡ የሚሄደው power ስለማይበቃው ተጨማሪ ለ CPU ሊደርስልን የሚችል የትኛው ነው ማለት ነው? በ auxiliary የሚደርሰው power ይሆናል ማለት ነው። ይችኛዋ ትሆናለች ማለት ነው። በጣም ጥሩ። ይሄን ካወራን በቀጣይ ደግሞ እዚች ጋር ያለች ካርድ ትታያችኋለች ብዬ አስባለሁ። ይቺ ካርድ ትባላለች። ይቺ የምን ካርድ ናት ካላችሁኝ ደግሞ wireless card። Desktop ኮምፒውተራችን ዋይፋይ እንዲሰራልን በምንፈልግበት ሰዓት ልክ የ wireless card ገዝተን እንገጥማለን። ታች ያሉት እነዚህ እያያችኋቸው ነው። አንድ፣ ሁለት፣ እዚህ ጋር አንድ ራሷ አለች። Expansion slot ይባላሉ። ስለዚህ ይሄኛውን ካርድ አምጥቼ የት ላይ ገጥመዋለሁ ማለት ነው? እዚች ካርዷ ላይ፣ እዚች slot ኧ ላይ ገጥማትና wireless card ገጠምኩለት ማለት ነው። Then እዚህ ጋር መጥቼ ዋይፋዩ ያው በዚህ ጋር አማካኝነት አያይዛቸዋለሁ። አንቴና ይችኛ ይቻለች WiFi receive ማድረግ ይችላል ማለት ነው። ይሄኛው WiFi card ተገጠመለት ብለን service ኡን ማግኘት እንችላለን ማለት ነው። አሁን ስለነቃቀልኩት ነው power ኡን። Power በምሰካበት ሰዓት አሳያችኋለሁ። ይሄኛው ሲሰካ ቀጥታ WiFi receive ማድረግ ይችላል ከ WiFi router ኣችሁ ማለት ነው። ወይም ደግሞ hotspot ኮምፒውተራችሁን፣ sorry፣ ስልካችሁን hotspot ታበሩና የስልካችሁን hotspot ወደ desktop ኣችሁ share አድርጋችሁ መጠቀም ትችላላችሁ። Maybe ደግሞ ስልካችሁ desktop ላይ ያለውን በኬብል እዚች ጋር ያለችውን በ cable connect የምታደርጉትን የ wired internet connection ይችኛዋን ትሰካላችሁ። ከዛ በኬብል አማካኝነት desktop ኣችሁ ላይ ኔትወርክ አለ፣ ኢንተርኔት አለ። እሱንም በዚህ wireless አማካኝነት እንደገና ታደርጋላችሁ። Share አድርጋችሁ በ hotspot desktop ኣችሁ ለስልክ፣ ለተለያዩ ስልኮች፣ ለላፕቶፓችሁ network share አድርጋችሁ መጠቀም እንድትችሉ ያስችላችኋል ማለት ነው። የትኛው ይሄ የ wireless card የምንለው ማለት ነው። ሌሎችንም ካርዶች TV card መጨመር እንችላለን። እዚህ ጋር ሌሎች አስፈላጊ የሆኑ ካርዶችን በመግዛት ገበያ ላይ እንትን ማለት እንችላለን። Expansion slot ላይ በመግጠም service ኡን ማግኘት እንችላለን ማለት ነው። ወደዚህ ስንመጣ data ይሄን ደግሞ data ወደ የት ነው ይዞልን የሚሄደው? ወደ የት ነው ይዞልን የሚሄደው? ከ USB port የምንላቸው አሉ። በዚህ ጋር ማየት ትችላላችሁ። ይችን እያያችኋት ነው። USB data በ flash ወይም ደግሞ በ external እንትን በምንሰካበት ሰዓት በዚህ port ላይ አድርጎ ወደ motherboard ኣችን የሚደርሰው በዚችኛዋ ኬብል ይሆናል ማለት ነው። በእነዚህ ኬብል ይሆናል ማለት ነው። Mic ኦቹንም በተመሳሳይ ማለት ነው። Speaker እና mic ኦችን። Interior small component of motherboard በምንመጣበት ሰዓት actually ይህን በሌላ ሰዓት ፈተንም ስለምናየው ነው። ግን እነዚህ microchip ኦች capacitance አሉ፣ capacitor ኦች አሉ፣ resistor ኦች አሉ። እዚች ጋር እንደገና ደግሞ የምታዩት ከስር ያለችው ይቺ CMOS battery ትባላለች። ይቺ ከእንትኑ ስር ያለችው፣ ከካርዱ ስር ያለችው እያያችኋት ነው። ለብቻ CMOS battery ትባላለች። ጥቅሟም ምንድን ነው ካላችሁኝ ይችኛዋ ማለት ነው። ይቺ CMOS battery የምትባለው የኮምፒውተራችሁን date setting የምትቆጣጠርላችሁ፣ BIOS setting የሚባለውን የምትቆጣጠርላችሁ፣ ኮምፒውተራችሁ ሲነሳ ሰዓት የማይቀይረው የማይጠፋው፣ ኮምፒውተሩ shutdown ኑ ሰንብቶ አርብ እስከ ቅዳሜ ኮምፒውተራችሁ፣ sorry፣ ከአርብ እስከ ሰኞ ድረስ ቢሮ አጥፍታችሁ ትሄዳችሁ ስትመጡ ቀኑ ሳይቀይር የምታገኙ ኮምፒውተሩ already shutdown ነው፣ ግን ቀኑ አልቀየረም። CMOS ባትሪያችሁ ስለሚጠብቅላችሁ ነው፣ ወይም ደግሞ keep ስለሚያደርገው ነው ማለት ነው። ይሄኛው በሚያልቅበት ሰዓት ወይም በሚበላሽበት ሰዓት ደግሞ ኮምፒውተራችሁን በምታስነሱበት ሰዓት voltage low ወይም ደግሞ press F1 የሚል error ኮምፒውተራችሁ ላይ message display ያደርጋል። F1 ስትነኩ already ወደ ስራው ይገባል ወይም ደግሞ booting ኡ ይቀጥላል ማለት ነው። That is all about how to disassemble your computer። ስለዚህ assembling ኡን ደግሞ በሌላ ቪዲዮ አሁን ማሳያችኋለሁ እንዴት step by step እንደምንገጣጥመው ነው። Actually ሌላ ነገር የለውም። ወይም ደግሞ እዚህ ጋር ላሳያችሁ እችላለሁ በአጭር፣ ሙሉውን ሰፋ ባለ ቪዲዮ በሌላ ላሳያችሁ እችላለሁ። ለአሁኑ ግን በዚህ እያንዳንዷን component እንዴት እንደምንገጥማት አሳያችኋለሁ ማለት ነው። ይሄንን ቀጥታ እዚህና እዚህ አደርግና መጫን ነው። በቦታው አስቀምጬ ስጫነው ይኸው ራሱ auto lock ያደርጋል። ሁለተኛውን memory አሁንም እዚህ ጋር አመጣለሁ። እዚሽ ጋር አመጣና በቦታዋ አስቀምጣለሁ። በቦታዋ መሆኗን እርግጠኛ መሆን አለብኝ። ይችኛዋ ቦታ ትክክለኛ ቦታ ላይ ማረፍ አለባት። እዚህ ጋር አስቀምጣትና በዚህም በተመሳሳይ ቦታዋ ላይ አደርጋትና መጫን ነው። አሁንም ፕረስ በቃ ሳደርገው ቀጭ ብሎ ራሱ ይገባል ማለት ነው። ይሄ እያያችሁት ከሆነ ይታያችኋል ብዬ ተስፋ አደርጋለሁ። ይኸው ጠብቋል ማለት ነው። ይሄኛው ጠብቋል ማለት ነው። ስለዚህ ይዟል ማለት ነው። ቀጣይ hard disk ኣችን አለ እዚህ ጋር። Hard disk ኣችን ቅድም እንዳወጣነው በቦታዋ እንደዚች አድርገን እንመልሳታለን። በቃ ቀጭ ይላል። ይሄኛውንም ስንጫነው then power source ኦቻችን እንገጥማለን ማለት ነው። ለዚህኛው የ hard disk ኳ power source ኣችን ይችን curve ዋን እናያትና በቦታዋ ወስደን እንገጥማታለን ማለት ነው። Curve ዋ በቦታዋ መሆኗን እርግጠኞች መሆን አለብን። Sorry፣ ይችኛዋ እንደዚህ ነው የምትገባው። እንደዛ ካልሆነ አይገጥምላችሁም ማለት ነው። ስለዚህ በ curve ዋ ልክ ወስዳችሁ በቃ ቀጭ ትላለች። ከዛ ቀጣይ ይችን አጭረዋ ወይም ደግሞ blue color ያላት ደግሞ data cable የምትባለዋ ነች። ይችኛዋን አምጥቼ እዚሽ ጋር አሁንም በቦታዋ ምን አደርጋለሁ? ጫን አድርጌ አስገባታለሁ ማለት ነው። ጫን አድርጌ አስገባታለሁ። Compatible መሆኗን እርግጠኛ መሆን መቻል አለብኝ። ይችኛዋ እንደዚህ ነች። በዚህ ትዞርና curve ዋን check አደርጋለሁ፣ ጫን አደርጋታለሁ ማለት ነው። ጫን አደርጋለሁ። ይሄ ገጠመልኝ ማለት ነው። ይሄኛው reserve ነው፣ አይሰካም ነው አሁኑ። ከዛ እዚሽ ጋር መጣና የቦርዱን ወይም ደግሞ የ motherboard ኡን main power source አሁንም ጫን አደርገዋለሁ። በቃ ጫን አደርገዋለሁ። Auto lock፣ ይችኛዋ auto lock ነች፣ ትቆልፈዋለች ማለት እንዳይንቀሳቀስ ጠንከር ይላል። Then ከዛ የሚቀረኝ ይችኛዋ የ auxiliary power source ያልናት ቅድም እዚሽ ጋር አሁንም ይችን አምጥተን ባለ አራት pin ነች። እዚሽ ጋር አምጥቼ አሁንም እሷንን ጫን ሳደርጋት auto lock ይሆናል፣ ቆለፈልኝ ማለት ነው። ከዛ ለ CD drive ነው የሚቀረኝ። ይችኛዋንም አሁንም ይችኛዋን curve ታያላችሁ። በዚች በቦታዋ ወስዳችሁ ጫን አድርጋችሁ ታስገባላችሁ ማለት ነው። I think አይታያችሁም ይመስለኛል። እንደዚች አድርጌ ጫን አደርጋታለሁ። እዚች ጋር እመጣና አቅጣጫዋን ቀጭ አደርጋታለሁ። Then የሚቀረኝ የትኛዋ ነው? ይችኛዋ ነች ማለት ነው። የ CD drive ROM ኡ data ማመላለሻ ኬብል ትሆናለች። ይችንም curve ዋን አያታለሁ እዚች ጋር፣ ይችኛዋን curve አይና አምጥቼ በቦታዋ ደቅ አደርጋታለሁ ማለት ነው። ደቅ አደርጋታለሁ። Then ቦታውን ይይዛል ማለት ነው። የሚቀረን መጨረሻ ላይ ዋናውን cover የምንለውን መዝጋት ነው። Before that ሌላ ላሳያችሁ የምፈልገው ነገር ምንድን ነው?
Power እንትናችሁን በምታሰኩበት ሰዓት source ኣችሁን እዚህ ጋር lighting ኦች አሉ ማለት ነው። የ motherboard ኣችሁን status ኡን የሚያሳዩልን lighting ኦች አሉ ማለት ነው። እነሱን ኬብሉን ሰክቼ አሳያችኋለሁ። ልሰካላችሁ አሁን። ኮምፒውተሩ በትክክል assemble መደረጉን without any problem አምጥቼ power cord ኤን እዚች ጋር እሰካለሁ። ስሰካት ቀጥታ power ይቺ green ይቺ diode ትበራለች ማለት ነው። Power መብራት መኖርና አለመኖሩን፣ power መድረስና አለመድረሱን ያ በትክክል green color አሳይቷል። ስለዚህ ኮምፒውተሬ power ደርሶታል ማለት ነው። እዚህ ጋር ስትመጡ fan ኦቹ ይንቀሳቀሳሉ ማለት ነው። እያያችኋቸው ነው። እዚች ጋር light አለች፣ light አለች። በነገራችን ላይ ከፍተኛ ጥንቃቄ ያስፈልጋል። አሁን power አለው። ብረቶችን በምንነካክበት ሰዓት ለእኛም ለ material ኣችንም ምንድን አለው danger ወይም ደግሞ አደጋ አለውና ከዚህ በኋላ መንካት አይጠበቅብንም። Internal ወይም ደግሞ interior component of computer or board መንካት አይጠበቅብንም። Power already ስለሰካን ማለት ነው። Then መጥቼ ይችኛዋን ቦርዴ እዘጋለሁ ማለት ነው። Cover የምንለውን ይችኛዋን እያያችኋት ነው በቦታዋ። እዚህ ጋርም ስታዩ complement መጥቶ ራሱ ግጥም የሚልበት ቀዳዳዎች አሉ። ይችን ወስጄ እንደዚህ አገናኛቸውና መጫን ነው። ከዛ በኋላ ይኸው ሳደርገው ሄዶ ይገጥማል ማለት ነው። ቁልፍ ቢኖረኝ አሁን እዚህ ጋር መቆለፍ እችላለሁ ማለት ነው። እዚህ ጋር ለ security purpose ኮምፒውተራችን ይሄን ይመስላል ማለት ነው። ይሄን ይመስላል። ዋይፋይም አሁን ኬብል ስሰካ በቀጥታ ይችኛዋን startup ኧን ስነካት ይቺ ትታያቸዋል። ኮምፒውተር የምናስነሳበት ይችን ስነካ ዋይፋዩ መብራት ይጀምራል ማለት ነው። ዋይፋዩ መብራት ይጀምራል ማለት ነው። እንጠብቀው፣ እየተነሳ ስላልሆነ ነው። VGA cable ም መሰካት ይጠበቅብኛል። በነገራችን ላይ ይችኛዋን ኬብል እዚች ጋር እመጣለሁ። ይችኛዋን እሰካለሁ። ይችን ማጥበቅ ይጠበቅብኛል። ይችኛዋን ላጥብቃት። ከዛ በተጨማሪ ይህ እችን በምነካበት ሰዓት ኮምፒውተሩ ተነስቷል። እችኛዋን እያያችኋት ነው። እንትኑም እዚህ ጋር desktop ኡም እየተነሳ ነው ማለት ነው። እየተነሳ ነው ማለት ነው። እያያችሁት ነው። ኮምፒውተሩ already እየተነሳ ነው። ስለዚህ ኮምፒውተራችን በዚህ መንገድ ስራውን ይጀምራል ማለት ነው። Brightness ኡን ስለቀነስኩት ነው። Already ተነስቷል። ሌላ one more WiFi ያችንም እየሰራ ነው። Connection ኣችንም እየሰራ ነው። ተነስቷል። ኮምፒውተራችንም ተነስቷል። በዚህ መንገድ ኮምፒውተርን assemble and disassemble ማድረግ እንችላለን ማለት ነው። Further internal core component ኦቹን በቀጣይ ቪዲዮ እየፈታን እናያለን። For today's, thank you all of my followers, thank you.